ዓለም እየጸለዩልን ባሉ ቅዱሳን ስም እግዚአብሔር ይባርካችሁ። እንዴት ነው እስኪ የምትባርኳቸው? በጣም በጣም ተባርከናል። ከዛም በተጨማሪ ደግሞ በዚህ በእነሱ አመራር ስር ሆናችሁ በጣም በትጋት እያገለገላችሁን ያላችሁት ሁላችሁንም በእውነት በጣም እናመሰግናለን። አንዳንዶቻችን ያው የቤት ስራን የሰጣችሁን በ3 ቀን ያበላችሁንን 3 ወር ይፈጅብናል ለማጥፋት። ስለዚህ ያው በየጠዋቱ እናስባችኋለን። የስራችሁን ይስጣችሁ እያልን ሰዓታችንን burn ለማድረግ በምናደርገው ጥረት ሁሉ አብራችሁን ትሆናላችሁ። ጥሩ ማስታወሻ ነው። ጌታ ይባረክ። ነገር ግን በጣም ከሁሉ በላይ ግን ስላሳያችሁን ፍቅር በእውነት እኔ በብዙ ዓለም ዞራለሁኝ። እንዳየሁት ከሆነ የቀለዋጭ ነገር አይሆንብኝና ቀለዋጭ በየደረሰበት እንደ ዛሬ አይነት የሚጣፍጥ የለም እንደዛ አይሆንብኝና እውነቱን ለመናገር በእውነት በጣም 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 እኔ የምፈልገው፣ እኔ ቤተክርስቲያን በፓስተርነት አገለግላለሁ። የምፈልገው ልክ የዚህ አይነት ቤተክርስቲያን ነው። ሞዴሉም አንድ አይነት ነው። አንታይም፣ ብቅ ብቅ አንልም። መሪዎች ብዙ አለን። ስራው ሲሰራ እናያለን። የሚሰራ የሚያገለግል ብቻ ፊት ሲሰለፍ እናያለን። እና የዚህ አይነት ሞዴል ስላየሁኝ ለካ እንደ ኤልያስ እኔ ብቻ ቀርቻለሁ ጌታ ሆይ የምልበት ነገር ስህተት ነው። ለካ በየቦታው ብዙዎች አሉ። እግዚአብሔር ይባርካችሁ፣ ተባረኩ። በጣም እግዚአብሔር አብዝቶ ይባርካችሁ፣ ለፍሬ ያደርጋችሁ። አሜን። ሌላው አዲስ ነገር ያየነው በጉባኤው መካከል እንደ ቡና እያመጣችሁ የምታዘግኑት ውሃ ምናምን ደግሞ ለየት ይላል። አዲስ ልምምድ ነው። ጥሩ ነው በጣም። እሱ ባይኖር ኖሮ እንትን አይደለም። እህታችን ራሄል አለች። ኬሊ ኬሊ ሲባል የሆነ ክልክል ምናምን የሚል ነገር እንዳታስቡ። አንዳንድ ጊዜ nickname ኣችን እንደዚህ ስለምንጠራራ ለምን ኬሊ እንዳለች ራሷ ትነግራችሁና እስኪ ትመጣና በኋላ አጭር ቃሉ እንደጨረስን በጸሎት አድርገን እንድንዘጋና እንዳናቋርጥ ትመጣና እነዚህ ሁሉ በየቦታ ያሉትን ወገኖች የፓልቶክን ወገኖች ትወክላለችና በእነሱ ስም ልትለው የምትፈልገው ነገር አላት። እሷን እንሰማታለን።
እሺ፣ ክብር ለእግዚአብሔር ይሁን። መጀመሪያ እግዚአብሔርን በጣም አድርጌ ማመስገን እፈልጋለሁ። ኢየሱስ ጌታ ነው። በእውነት ይሄ እግዚአብሔር ካልሆነ በስተቀር እንደዚህ አይነት መሳካት፣ እንደዚህ እስክትመሰገኑ ድረስ ሚላኖች በእውነት ጌታን እጅግ አድርጌ ያከብራለሁ። ክብር ለእግዚአብሔር ይሁን። ያው ሁሉን ያደረገ ጌታ ነው። በመጀመሪያ ከእግዚአብሔር ክብሩን ይውሰድ። ግን ከዛ ቀጥዬ በጣም ማመስገን የምፈልገው የሚላኖ ቤተክርስቲያን በተለይ የተወሰናችሁ ወገኖች በዚህ ነገር ላይ ፍቅራችሁን፣ ገንዘባችሁን፣ ጉልበታችሁን ተሰጥታችሁ አገልግላችሁ ለእንደዚህ አይነት ውጤት በማድረሳችሁ በጣም ከልቤ ከጌት እንደው ከእግዚአብሔር ጋር አመሰግናችኋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር በቃ ይሄንን ነው የሚፈልገው፣ ይሄንን ነው የሚፈልገውና በእርግጥ የእግዚአብሔር መገኘት ምግብ ስለሌለ አይደለም። ሁላችንም በየምንኖርበት ሀገር ያማረ ቤታችሁን ትታችሁን የመጣችሁት በቤታችሁ ያማረ ማረፊያ አለ። ግን በቃ የመንፈሱ መገኘት፣ የእግዚአብሔር መገኘት የሰውን ሁሉ በፍቅር በቃ የምንተያይበት ደስ የሚያሰኝ እግዚአብሔር እንዲህ በመገኘቱ ስለባረከ ክብር ለኢየሱስ ይሁን ለዘላለም፣ ሃሌሉያ። ከዛ በተረፈ ደግሞ ከጣሊያን ሁሉ ዙሪያ ይሄ ውጤት በእርግጥ በጉልበታቸው ብዙ ሚላኖች ብዙ አገልግለውናል ወገኖች። ግን ከዛ በተረፈ በገንዘባቸው ደግሞ ከሌላ ቦታ የሚኖሩ በግል ቢሆን በማህበር ሆናችሁ ይህንን ውጤት እንድታዩ እግዚአብሔር ደግሞ እጃችሁን ደግሞ ኪሳችሁን ስለዳበሳችሁ እግዚአብሔር አብዝቶ ይባርካችሁ። በአንድ ሀሳብ በአንድ መንፈስ ሆነን በመሰጣጣት እንደዚህ አይነት ውጤት ላይ ስላደረሳችሁን እናንተን በጣም አድርጌ አመሰግናለሁ። ክብር ለእግዚአብሔር ይሁን። ከሩቅ የመጣችሁ ደግሞ ሁላችሁንም ከእንደገና በሚላኖ ቤተክርስቲያን በዚህ ባገለግሉት እህቶች ሆኜ ደግሞ እናንተንም እግዚአብሔር ይባርካችሁ ብለናል። በጣም ደስ ብሎናል ስላየናችሁ፣ ስለመጣችሁ፣ በእውነት እንደዚህ አይነት ነገር ስላደረጋችሁ ጌታ ይባርካችሁ። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። በተረፈ ቡዝዬን በጣም ማመስገን እፈልጋለሁ። ኤልሲን በጣም ማመስገን እፈልጋለሁ። ኤልሲዬ በእውነት በእኛ ቤተክርስቲያን ያሉ ወገኖች አይደሉም፣ ግን በእውነት ነው የምላችሁ እነሱ የሚያመልኩት ነጮች ቤተክርስቲያን ነው። ብዙ የኛ ቤተክርስቲያን ትመጣለች፣ እኛ ጋር ነች ያለችው፣ ግን አታውቀውም አገልግሎቱን እንኳን። ግን እንዴት ባለ ሁኔታ እንዳሳረፈቻቸው፣ እንዴት እንዳገለገለቻቸው በቃ የእነሱ ይናገሩና ስለ እሷ እግዚአብሔርን በጣም አድርጌ አከብራለሁ። በቃ ለከተማ ሞገስ፣ ለቤተ ክርስቲያን ሞገስ፣ ሞዴል ስላደረጋት እግዚአብሔር በሁሉ አቅጣጫ።
በቃ እንዲህ አይነት ሴት እግዚአብሔር ለቤተ ክርስቲያን ስለሰጠ ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን። በቃ በቤትሽ፣ በልጆችሽ፣ በትዳርሽ፣ በአገልግሎትሽ ተባረኪ ብዙዬ። አሁንም ስፊ፣ እግዚአብሔር እጁን ከአንቺ ጋር ያድርግ። በጣም ነው ያስደሰታችሁ። ኔልስዬ ተባረኪ። ባለቤታቸው የሁለቱም ባለቤት ተሰጥተው ከባህላችን ውጪ ናቸው የሚኖሩት፣ ግን የሁለቱም ባለቤት ተሰጥተው እንግዳን በማስተናገድ ስላገለገሉ እነሱ ሁሉ በእግዚአብሔር ስም እንድትባርኳቸው ፈልጋለሁ። ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ይሄን ሁሉ ውጤት ደግሞ ያሳየን የእግዚአብሔር መገኘት ነው። እግዚአብሔር ይባረክ። አሌሉያ። ከዛ በተረፈ እንደ ዜናው እንደሰማነው ደግሞ ድጋሜ ልትመጡ ነው። ናፍቆት እየተባረኪ በጣም ስላጸናሽልን ደስ ብሎናል። እንግዲህ እሱን እንግዲህ እሱ አለቃ እንደሚል ያደርጋል። ተባረኩ። እግዚአብሔር ይባርካችሁ።
ጌታ ይባረክ። ላለው ይጨመርለታል የሚል የእግዚአብሔር ቃል እናያለን። እንግዲህ እግዚአብሔር የተመሰገነ ይሁን። በጣም ጌታ ይባርካችሁ። እኛም በጣም ተባርከናል። በእውነት ይህን ያደረገ ጌታ ነው። ያሰባሰበን እግዚአብሔር ነው። ያስተዋወቀን እግዚአብሔር ነው። የማንተዋወቅ ሰዎች በድምፅ እንደዚህ አድርጎ ባይገርማችሁ የዛሬ ሳምንት እሑድ ማራናታ ጂሰስን ስንቶች እንደምታውቋት አላውቅም። እስኪ የምታውቋት በኒክ የምታውቋት ማራናታ ጂሰስ ባለች የዛሬ 4 ዓመት ከድሬዳዋ አንዲት ልጅ ትደውልኛለች። ትንሽ ልጅ ነች። በዛን ጊዜ የ19 ዓመት ልጅ ነች እና ስልክ ትደውልልኛለች። ድምጿ ይቆራረጣል። ከዛ በኋላ ሰው ኖርዌይ እናንተ ሀገር የተማረ ሰው ያንተን ስልክ ሰጥቶኝ ነው እና ደውይለት ብሎኝ ነው። ምንድነው የምትፈልጊው? ልቤን ታምሜ 3 ወር ከቆየሽ ትሞቻለሽ ተብዬ ውጭ ሀገር መታከም አለብሽ ተብዬ ነው አለ። ስለዚህ አሁን የምፈልገው እንደምንም ብዬ ከእሷ ጋር ስልኩን የምዘጋበት ነው። ምክንያቱም ኢትዮጵያ ውስጥ የሚያውቁ ሰዎች እንደዚህ ይረዳሉ፣ እንደዚህ ይተባበራሉ እያሉ የኔን ስልክ እየሰጡ አንድ ጊዜ ዩኒቨርሲቲ ተማሪ ነው አንጎል ውስጥ እንደዚህ ተገኘበት፣ አንድ ጊዜ የ16 ዓመት ልጅ ናት እንትኗ ተገኘበት። ስንቱን ሰምቼ ሰምቼ ደግሞ መተኛ ስለማልችል እኔ ራሴ ሌላ ችግር ውስጥ ስለማልገባ አሁን የምፈልገው ይህችን ልጅ ሁለተኛ የማልሰማበት ብዬ ቆይ ቆይ ብዬ ዘግቼ ጨርሼ ዘጋው በቃ። እና ከሳምንት በኋላ አልቻልኩም። መልሼ ደወልኩላት። ከደወልኩላት በኋላ እስኪ ልቅዳት አልኩና በቴፕ ቀደዋት። የምትናገረው ድምጿ ይላል፣ መናገር አትችልም። Room ውስጥ አሰማሁኝ። ከዛ በኋላ በአንድ ቀን 10,000 የአሜሪካን ዶላር ቃል ተገባ ማለት ነው። በአንድ ቀን በሶስት ቀን። ከዛ በኋላ 8,000 የአሜሪካን ዶላር ተሰበሰበ በ cash ማለት ነው። 8,000 ዶላር። ከዛ በኋላ ከድሬዳዋ አዲስ አበባ መምጣት ፈራች። ማንን እንዴት ነው ምንም ችግር የለም። የፓልቶክ ልጆች አሉ። አንዱ እንደውም እዚህ አሁን አግብቶ ጀርመን መጥቷል። እነ ሌሎች አስተባብረን ተቀበሏት። መጣ። ሂጂ ህንድ ኤምባሲ እንትን አውጪ፣ ምነው ስሙ ፓስፖርት መጀመሪያ አውጪ፣ ምን ያህል እንግዲህ አውጪ ዝም ብለሽ አወጣች። ህንድ ኤምባሲ ሄደች። እንትን ተሰጣት። ህንድ ሀገር ገባች። ህንድ ሀገር እንደዚሁ በፓልቶክ የምናውቀው የሚማር አለ። እሱ ተቀበላት። አብሯት ልትታከምበት ቃል የተገባላት ሆስፒታል ከቦምቤ ማድራስ ይባላል፣ South India ታሚልናዱ የሚባል state አለ። እዛ ነው ያለው ክርስቲያን ሆስፒታል። በ plane ወደ 3 ሰዓት። ህንድ እንደምታውቁት continent ነው፣ ሀገር አይደለም፣ ትልቅ continent ነው። አብሯት በአውሮፕላን ማነው ትኬት የሚቆርጠው? እናንተ ማለት ናቸው። የእሱንም የእሷንም እዚህ ተቀምጦ ያዋጡ ሰዎች ነው ተቆርጦ በ plane ሄዱ። ከዛ ለክፉ የሚሰጥ አይደለም። በጣም እንደተጋነነው ኢትዮጵያ ውስጥ እንደተባለው አይደለም። ባጭሩ ታሪኳን ለመዘርዘር ሳይሆን ትናንትና እሑድ ታክማ almost ድና ባለፉት 4 ዓመታት ህንድ ቆይታ በ computer science በዲግሪ ተመርቃለች። እና ይሄ እንግዲህ አንዱ ብቻ ነው። ይሄ አንዱ ነው። አዎ ይሄ አንዱ ነው። በጣም ብዙ ቢነገር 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 የማያልቅ ብዙ ነገር አለ የሚሰራ financially ብቻ ሳይሆን አንዳንዶቹ ሰው ጋር ሰው የሌላቸው ሰው የሌለበት ቦታ የሚኖሩ ቤተክርስቲያን የሌለበት ቦታ የሚኖሩ ጌታን እዛው እኛ ጋር የተቀበሉ ሊሳደቡ የመጡ ፖለቲካ ሊናገሩ የመጡ በቃ እድሜ ልካችንን በዓለም ላይ ተሰድበን የማናውቀውን የስድብ አይነት የሚሳደቡና አንዳንዴ ስድቡ ሲበዛባችሁ ትስቃላችሁ። አይገርማችሁ? አትናደዱ። እንደው እንዴት ሰው ስራዬ ብሎ ኮምፒውተር ውስጥ ገብቶ ይሄን ለመሳደብ ይመጣል ብዬ በጣም ያስቀኛል። በቃ እና ያን ሰውዬ ባየው ራሱ ደስ ይለኛል። እያየው ቢሰድበኝ እንዴት እያደረገ እንደሚያወጣው ቃሉ ባየው ራሱ በጣም ነው የሚያስቀናኝ። ምክንያቱም እኔ እንኳን የምሳደብበት ስልክ የምመልስበት ጊዜ አጥቻለሁ። ገብቷችኋል? ሶስት ስልክ ምናምን ስለሚሆን እንደገና private ስለሚሆን እና ይገርማል። እና ምን ልላችሁ የፈለኩት እግዚአብሔር ድንቅ የሚሰራ አምላክ ነው። እዚህም ደግሞ የምታዩ ሰዎች ስላላችሁ፣ እያያችሁ ያላችሁ ሰዎች ስላላችሁ፣ ሌላውን ተውትና ላለፉት 10 ዓመታት ማለት ነው ያለማቋረጥ ኢትዮጵያ ውስጥ ስድስት ወንጌላውያንን በ average በዚህ ministry እየረዳን ነው። ስድስት ወንጌላውያን። እነዛ ወንጌላውያን የሚሰሩት ከአዲስ አበባ ከተማ ክልል ገጠሩ ላይ ማለት border ኡ ላይ። ምን ማለት መሰላችሁ? በተደረገው ጥናት ኢትዮጵያ ውስጥ ከሚገኙት ጠንቋዮች ቢያንስ ከ90% የሚሆኑት የሚኖሩት አዲስ አበባ ዙሪያ ነው። ምክንያቱም አብዛኛው ገንዘብ ያለው፣ አብዛኛው የሚያስጠነቁለው፣ አብዛኛው እንትን የሚያስቅመው ሰው ያለው አዲስ አበባ ስለሆነ መጥተው ከእንደገና በቀበሌ በደርግ በምናምን በኢህአዴግ ተባረዋል ከየቀበሌው ከየምናምኑና አሁን የማይነቃባቸው አዲስ አበባ ብዙ ሚሊዮን ህዝብ ስለሚሆን ዙሪያውን የሚኖሩት እና ከአሜሪካ ሰዎች ኮንፈረንስ ያደርጉ የሚሄዱት ጋሞጎፋ ነው ወይም ደግሞ አዋሳ ነው ዘለው የሚሄዱት ወይም ደግሞ ደሴ ወይም መቀሌ ነው የሚሄዱት እንጂ እዛ አዲስ አበባ ዙሪያ ያለው የሚያይ የለም። እና በተደረገው ጥናት እንደዛ አድርገን አንዱ እንደውም መረብ መጽሔት ላይ ወጥቶ ነበር። የጠንቋዩ ገንዘብ ቤት እንደ ይሁዳ ማለት ነው ኪስ የሚይዘው እሱ የነበረ አሁን ወንጌላዊ ነው። እና አሜን። ስለዚህ ጌታ የተመሰገነ። አሁን ያለን ጊዜ አይበቃም፣ ግን ለእግዚአብሔር ክብር እየተደረገ ያለው ነገር የሚታይ ስለሆነ የሚጨበጥ ስለሆነ በአንደኛ ዮሐንስ ምዕራፍ 1 ላይ ምናልባት ቄስ ትምህርት ቤት የተማራችሁ ካላችሁ መልእክተ ዮሐንስ የሚባል አለ፣ ታውቃላችሁ? ዘሰማዕናሁ በእዘኒነ በጆሮአችን የሰማነውን፣ ወዘርኢናሁ በአዕይንቲነ በዓይኖቻችን ያየነውን፣ ወዘገሰስናሁ በእደዊነ በእጆቻችን የዳሰስነውን ይላል። እና የምናወራው theory ሳይሆን ያለፍንበትና ያየነውን ነገር ስለሆነ ማለት ነው። እግዚአብሔር ይባረክ። አንገቶቻችን ዝቅ አድርገን እንጸልይና የእግዚአብሔርን ቃል ደግሞ በቀረችን ሰዓት እንከፋፈላለን። የዘላለም አምላክ እግዚአብሔር አምላክና አባት ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስለሰጠህን ስለዚህ ጊዜ እናመሰግናለን። ይህን ጊዜ የሰጠህን አንተ ነህ። ሞገስ የሆንከን አንተ ነህ። እግዚአብሔር አምላክና አባት ሆይ የመገናኘታችን ምክንያት የሆንከው አንተ ነህ። ስለዚህ ጌታ ሆይ ዛሬም ክብሩን ሁሉ ለአንተ እንሰጣለን። እግዚአብሔር ሆይ በቀሪ ጊዜያችን ደግሞ አንተ ተናገረን። የሚቀርልን ቃል የሕይወት ቃል እግዚአብሔር አምላክና አባት ሆይ የሚጠቅመን ቃል ይሁንልን። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እግዚአብሔር ሆይ resist የሚያደርግ ቃልህን እንዳንሰማ በተለያየ መንገድ አእምሯችን የሚይዝ ክፉ ስራ ሁሉ በኢየሱስ ስም የተወገደ ይሁን። ቃል ለፈውስ ይምጣልን። እያንዳንዳችን ለራሳችን እንድንሰማ እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ቃልን ስንሰማ ትልቁ ችግራችን ብዙ ጊዜ የማየው ምነው ከኔ መጥቶ በሰማ ኖሮ ዛሬ፣ ምነው ከኔ መጥታ በሰማች ኖሮ ዛሬ የሚል ነገር ነው። ዛሬ እግዚአብሔር የሚናገረን እኛን ነው። ዛሬ እግዚአብሔር የሚናገረው እኔን ነው። ዛሬ እግዚአብሔር የሚናገረው እናንተን ነው። እግዚአብሔር የሚሰሙትን ብቻ ሳይሆን የሚናገሩትን ይናገራል። አንድ ነገር ልንገራችሁ። የመን ውስጥ እያለን እኔ ከየመን ለመውጣት በጣም ብዙ possibility ዎች ነበሩኝ። ነገር ግን ሳልጠቀምባቸው ቀርቼ ብዙ ጊዜ ከቆየሁ በኋላ አንድ ቀን ግን በቃ እንግዲህ ካሁን በኋላ በዛ አልኩኝና የራሴን የስጋ ስራ ጀመርኩ ማለት ነው። Process በቃ ከዛ በዚህ በቃ መውጣት አለብኝ እስከ መቼ ነው ብዬ ማለት ነው። ከዛ በኋላ ሰርግ ነበረ። እዛ ሰርግ ፕሮግራም ላይ ብዙ ጊዜ የሰርጉን ፕሮግራም የምመራው እኔ ነኝ። ምክንያቱም የሚያጋቡት ፈረንጆች ስለሆኑ ለፈረንጆቹ አስተረጉማለሁ እና መጥቼ ቆሜ ፕሮግራም ልመራ ማለት ነው። ያልተዘጋጀሁበት ከየት መጣ የማይባል መዝሙር አፌ ውስጥ መጥቶ ቁጭ አለ። እግዚአብሔር ሆይ ያንተ ፈቃድ ይሁንልኝ ያንተ ፈቃድ ይላል። እሱን ሳስጀምር እንዲዘመር ማለት ነው። ልጆቹ ደግሞ በጣም active ኦች ስለሆኑ ከቁጥሩ ብለው ኑሮ ሞላ አልሞላ አንተ ታማኝ ነህ ምናምን ብለው ሲጀምሩ እኔ የት ልግባ? ምክንያቱም እኔ ውስጤ የጀመርኩትን ነገር አውቀዋለሁ። ከዛ ደግሞ አዝማቹ ምናል እግዚአብሔር ሆይ ያንተ ፈቃድ ይሁንልኝ ይላል። ልዘምር ነው ላዘምር ነው? በጭራሽ አልቻልኩም። ከዛ በኋላ ገባኝ ለካ እግዚአብሔር ራሴን አቁሞ በራሴው ጥፋት በውስጤ ሊናገረኝ ያለውን ነገር እንኳን ለራሴ እንኳን ይናገራል። አይገርማችሁ? ስለዚህ በጣም ገረመኝ። አሁን ያለኝ አማራጭ ማዘመርና ማሞቅ ሳይሆን የማስቆምበትን ያ መዝሙር ቶሎ የሚቆምበትን፣ ምክንያቱም እኔ ነው እየመጣ በቃ የሚተኮስብኝና ልቤን እንትን የሚለው ማለት ነው። እና እግዚአብሔር ይናገራል። አሜን። ዛሬ ባጭሩ ላካፍላችሁ የምፈልገው ቃል ከእግዚአብሔር የተቀበልነውን እንወቅ በሚል ከእግዚአብሔር የተቀበልናቸውን ትንሽ ነገሮች ላሳያችሁ እሞክራለሁ።
እግዚአብሔር ደግሞ ያስተምረናል። የመጀመሪያው አንድ ነገር በመጀመሪያ ደረጃ ከእግዚአብሔር መቀበል ማለት ምን ማለት ነው? መቀበል ማለት የራሳችን ያልሆነውን ወይም የራሳችን የሆነውን ነገር እንደገና መልሰን መውሰድ ወይም እንደገና ለመጠቀም በእጃችን ውስጥ ማስገባት፣ በእኛ ኃላፊነት ውስጥ ማስቀመጥ ማለት ነው። እና እግዚአብሔር ደግሞ የሰጠን ነገር አለ እንድንጠቀምበት፣ እንድንይዘው፣ እንድንሰራበት ወይም ደግሞ እንድንገለገልበት የሰጠን በርካታ ነገሮች አሉ። ከነዚህ አንደኛው በዘፍጥረት ምዕራፍ 1 ቁጥር 28 ላይ እንደዚህ የሚል ቃል አለ። ምድርንም ሙሏት ግዟት የሚል ቃል አለ። ምን ይላል የእግዚአብሔር ቃል? ምድርንም ሙሏት ግዟት የሚል ቃል አለ። ይሄ ቃል ምንድን ነው የሚለው? እግዚአብሔር አምላካችን እቺ ምድር ተፈጥሮ የምትባለው እግዚአብሔር የፈጠራት፣ እግዚአብሔር የሰራት፣ እግዚአብሔር ያበጃትን ነገር ለማን ሲሰጥ እናያለን? ለሰው ልጅ። ምን ብሎ? ግዟት ብሎ። መግዛት ማለት ምን ማለት ነው? መግዛት ማለት አሁን እንደምንለው ተራ አነጋገር ገንዘብ አውጥተን ቁጭ አድርገን መሻሻት ማለት ሳይሆን የበላይ መሆን፣ መቆጣጠር፣ ማዘዝ፣ በምንፈልገው አቅጣጫ ማስኬድ ማለት ነው። አይገርማችሁም? ይሄንን በተመለከተ እግዚአብሔር መጀመሪያ ለእኛ ነው የሰጠው፣ ለሰው ልጆች ነው የሰጠው። በቃ ግዙ፣ እንደፈለጋችሁ አድርጋችሁ ምድርን ግዙ። ምድርና ሞላዋ ማለትም በምድር፣ ምድር ሲባል ደግሞ በውስጧ እጽዋት አሉ፣ እንስሳት አሉ፣ ሌሎችም ፍጥረቶች አሉ። እነዚህ ሁሉ እንድንገዛ እግዚአብሔር ሰጠ። ነገር ግን እግዚአብሔር አምላክ ግዙ ሲለን እንድንጠብቅ ከሩቅ እያየን በቃ እንድንንከባከብ ብቻ ሳይሆን ለጥቅማችን እንድናውል ወደምንፈልገው አቅጣጫ እንድናስኬድ። ለምሳሌ አንድን ሕዝብ የሚገዛ መሪ ንጉስ ያንን ሕዝብ የተጣላውን ሌላ ንጉስ ቢኖር አሰልፎ ይዋጋል። ሌላ ከሌላ ሀገር ሄዶ አይደለም የሚያመጣው ወታደር ወይም ምን ነው የሚያደርገው? ያንኑ እዛ ግዛት ያለውን ተሰለፍና ከዛሬ ጀምሮ ይህን ህዝብ ጋር እንደዚህ አይነት መንግስት ጋር ጠብ አለኝና ትዘምታለህ ብሎ አዋጅ ያወጣል። እነዛ subject የሆኑ የዛ ንጉስ ተገዢዎች ሆኑ፣ የዛ ንጉስ አሽከሮች ሆኑ፣ የዛ ንጉስ ህዝቦች የሆኑ ሰዎች ደግሞ ለንጉሳችንና ለህዝባችን እንሞታለን ብለው በንጉሱ ዓላማ በንጉሱ ፕላን መሰረት ለመዋጋት ይሄዳሉ። ዛሬ እግዚአብሔር ለምድር ለሰው ልጆች ሰጥቶት የነበረው ስልጣን በምድር ላይ ያለውን ማንኛውንም ነገር በሙሉ ለምንፈልገው ዓላማ እንድናውል የሚያስችል መብት ነበረ። ምሳሌ ላሳያችሁ። ለምሳሌ ቅድም ወንድማችን ስለ ቀይ ባህር ሲናገር ነበር። ስለ ቀይ ባህር ፊት ለፊት የቆመው ቀይ ባህር ግድግዳ ሆኖ አላሳልፍ ሲል የሰው ልጅ በኃጢአት ባይወድቅ ኖሮ፣ አዳምና ሔዋን በቀደመ ክብራቸውና ቦታቸው ቢኖሩ ኖሮ ምን እንደሚሉ ታውቃላችሁ? ልክ ቀይ ባህር ሲደርሱ ቀይ ባህር ዞር በል ሲሉት ብሎ ብሎ በመካከል ላይ ጸጥ ብሎ ያልፋሉ። ለምን? ገዢዎች ናቸው። ቀይ ባህርን መግዛት ይችላሉ። አሁን ያ ሁላ ጸሎት፣ አሁን ያ ሁላ ልቅሶ፣ አሁን ያ ሁሉ ልመና የመጣው ያ የገዢነት ስልጣን ከእጃችን ስለተቀማ ነው። ያ የገዢነት ስልጣን ከእጃችን ስለተወሰደ እንደገና በእጅ አዙር ተሰጥቶን የነበረውን ስልጣን እንደገና እግዚአብሔር ሆይ እባክህ መልስልኝ፣ እባክህ ቀይ ባህርን እምቢ አለኝ፣ ምክንያቱም በዚህ ሰጥተኸኝ ነበር፣ አሁን ግን ግድግዳ ሆኖ አላሳልፍ ስላለኝ እባክህ እግዚአብሔር ሆይ እንደገና ቀይ ባህርን ክፈትልኝ ተብሎ እንደገና ልመና። ምናልባት እዚህ አጋጥሞን ይሆናል። ቤተሰባችን ውስጥ አባቶቻችን እንደፈለግን እንድንጠቀምበት የሰጡንን መብትና ስልጣን በራሳችን abuse አድርገን ከቤት ከተባረርን በኋላ ከአሽከርና ከሰራተኛ ጋር እኩል መብት አጥተን እንደገና አማላጅ ስንልክ፣ አጎታችንን ስንልክ፣ አክስታችንን ስንልክ እባክህ አባቴን ጠይቅልኝ እባክህ። ለምን? ግንኙነታችንን ስላቋረጥን፣ መብታችንን ራሳችን በእጃችን ስላወጣን እንጂ የሰው ልጅ መዝሙረ ዳዊት ምን ይላል? ከመላእክት ጥቂት አሳነስከው፣ ጥቀ አሕጸጽኮ እመላእክት፣ ከመላእክት ትንሽ አሳነስከው። በቃ መላእክት ምን ማለት ናቸው? መላእክት ማለት በምድር ላይ እንደፈለጉ ብድግ ብለው የሚሄዱ፣ ግድግዳ የማይይዛቸው፣ በር ማንኳኳት የማያስፈልጋቸው፣ በእግዚአብሔር ማደሪያና ስልጣን ገብተው የሚያዩ፣ እንደዚህ አይነት ስልጣንና ኃላፊነት ያለን ከእግዚአብሔር ጋር fellowship ልናደርግ የተፈጠርን ሰዎች ነበር። ለመግዛት የተፈጠርን ህዝቦች ነበር። ነገር ግን ለመግዛት የተሰጠንን ስልጣን በኃጢአት ምክንያት ስላጣነው ዛሬ በብዛት እንደ በእጅ አዙር በረጅሙ መንገድ እንሄዳለን፣ በልመና እንሄዳለን፣ በጸሎት እንሄዳለን። አንድ ነገር ላሳያችሁ። ጌታ ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ ዛፎችን ያወራ ነበር። ዛፏን አውርቶ ምን አላት? ፍሬ ስለሌላት ረገማት፣ አነጋገራትና መኖር ነበረበት። በዚህ ሰዓት መጥቼ ነበር ከአንቺ ጋር፣ ነገር ግን በጣም ታሳዝኛለሽ፣ አንቺ የምትገርሚ ነሽ፣ በቃ ምን እንዝራ ነው እንደ ሰው ነው የሚያወራት፣ ምክንያቱም ፍጡር ናት። በቃ እንደዚህ አይነት ንግግር ነበር የሚያወራው። ባለፈው ጊዜ ስለ ዮሴፍ አስተምራለሁ ብዬ ዮሴፍ የኢየሱስ ክርስቶስ half father እሱን በተመለከተ ምንም ተሰብኮ አይታወቅም። ምንም አንድ ሰው ሲያወራ ሰምቼ ስለማላውቅ እስቲ ለ Christmas ይህንን ነገር እንትን አደርጋለሁ ብዬ research ለማድረግ ጀመርኩና በግብፅ ሀገር ዮሴፍ ማርያምንና ኢየሱስ ክርስቶስን ይዞ በሚሄድበት ሰዓት ግብጾች፣ የግብፅ ኦርቶዶክሶች የሚሉት አፈ ታሪክ አላቸው ብለው በወቀሳ መልክ ነው ያማነበው commentary የሚጽፈው፣ በ appreciate በማድረግ ሳይሆን በወቀሳ መልክ ብዙ legend ብዙ የሚባሉ አባባሎች አሏቸው ካለ በኋላ አንደኛው ዮሴፍ ማርያምንና ኢየሱስ ክርስቶስን ወደ ግብፅ ይዞ በሚሄድበት ሰዓት መንገድ ላይ ይላል የተምር ዛፎች ዝቅ እያሉ እነ ዮሴፍ እንዳይንጠላጠሉ እንዳይለፉ ዝቅ እያሉ እንደዚህ እየተመቹላቸው እነሱ ተምር ይበሉ ነበረ። እንደገና የአባይን ወንዝ ደግሞ በሚያቋርጡበት ሰዓት አሶችና አዞዎች ብቅ እያሉ ሰላምታ እየሰጧቸው ያሳልፏቸው ነበረ ይላል። ምናልባት ይሄ የፈጠሩት ዮሴፍን ሌላ ልዩ ሰማያዊ ነገር ማለትም አምላካዊ divinity ለመስጠት ከመፈለግ አንጻር በመሆኑ ትክክል አይደለም። በሌላ በኩል ግን ኢየሱስ ክርስቶስን እነዚህ እጽዋት የተምር ዛፎችና አሳዎችና አዞዎች ለኢየሱስ ክርስቶስ በስደት በሚሄድበት ሰዓት recognition አይሰጡም ብሎ ማሰብ ደግሞ አግባብም አይደለም፣ አግባብም አይደለም። ምክንያቱም ኢየሱስ ክርስቶስ የሰማይና የምድር ጌታ ነው። ኢየሱስ ክርስቶስ ንጉስ ነው። እነሱ ጋር ያለው ግንኙነት የገዢና የተገዢነት ነው። እንደኛ እንደገና በእጅ አዙር የመለማመጥና በተፈጥሮ ስር የመሆን ነገር አልነበረም። እና አንዳንድ ጊዜ ለምሳሌ አይታችሁ እንደሆነ የሰው ልጅ መለስ በሚልበት ሰዓት፣ ወደ እግዚአብሔር ክብር በሚገባበት ሰዓት፣ ወደ እግዚአብሔር ሀሳብ በሚገባበት ሰዓት ይህ የተፈጥሮ ነገር እንትን ይላል። ለምሳሌ ታስታውሳላችሁ ዳንኤል በአንበሳ ጉድጓድ በነበረበት ሰዓት አንበሶቹ አንድ ሰው አንድ መካከለኛ እድሜ ያለ ሰው የተራቡ አንበሶች እሱ ጋር ሲጫወቱ ማደር ባህሪያቸው አይደለም። የመጀመሪያ የአንበሳ ባህሪ ምንድን ነው? ወዲያውኑ እንዳገኘ እንደውም መጀመሪያውን ትልቁን share ለማግኘት ከነዛ 12 13 የሚሆኑ አንበሶች ቢኖሩ ከ12ቱ አንድ 12ኛ እባክህ ወንድሜ እኩል እንካፈል ምናምን የሚባል ነገር የለም። መጀመሪያ ዘሎ የቦጫጨቀ አብዛኛውን share መውሰድ ነው ባህሪያቸው። ነገር ግን አንበሳዎቹ ዳንኤል በመጣ ጊዜ ምንድን ነው ያደረጉት? ጸጥ ነው ያሉት። እንደ ማንኛውም 12 አንበሶች ከሆኑ እንደ 13ኛ ወንድማቸው ነው ተቀብለው አብረው ሲያጫውቱት ያደሩት። አንድ ሰው እንደው ምን አለ? አንበሶቹ በጣም አራዳዎች ናቸው፣ የዘመኑ ጮሌ ክርስቲያኖች ሳይሆኑ አይቀሩም አለ። እንዴት ስለው አንድ ዳንኤልን ለ12 ተካፍለው ከማደር ጸጥ ብለው በጾም በጸሎት ቆዩና በማግስቱ ንጉሱ ምን አደረገ? አጃቢዎቹንም ሚስቶቻቸውንም ልጆቻቸውንም አድርጎ እንደውም ከመቆራረጥና ከመከፋፈል ይልቅስ ምን አደረገ አለ? ጠቅላላ ነው አንዳንድ ሙሉ ይሰጣቸዋል። አሁን ጴንጤዎቹም ራሳቸው ለዚህ ነው የሚያለቅሱት ምን የሚሉት ወይም እንትን የሚሉት አንድ የሚፈልጉትን ነገር አስበው advantage ኣቸውን አድርገው ነውና ዳንኤል በገባበት ጉድጓድ ውስጥ የነበሩት አንበሶች የጴንጤ ሳይሆኑ አይቀሩም አለ። እና ልክ ነው። በዛ ሰዓት የተፈጥሮ ሕግ ሲሻር እናያለን። ሰውና አንበሳ በፊት ማለት ነው፣ በፊት ከውድቀት በፊት በገነት የሚኖሩት ኑሮ ልክ አብርሃም ዳንኤልና አንበሶቹ በጉድጓድ እንደነበሩት እያወሩ እየተጫወቱ ማለት ነው። ከራባቸው ሌላ ነገር ይሰጣቸዋል እንጂ ከአዳም ጋር የሚጨቃጨቁበት ምንም ችግር አልነበረም፣ need ኡ አልነበረም። እንደውም አእምሯቸው ውስጥ ራሱ አይመጣም። እንብላው አንብላው፣ እንተው አንተው የሚለው ነገር ራሱ የመጣው ከኃጢአትና ከውድቀት ነው እንጂ in the first place እኮ አይመጣም፣ አይመጣም። ስለዚህ ልንገዛ የሰው ልጅ ሊገዛ የተሰጠው ስልጣን፣ የሰው ልጅ ሊቆጣጠር የተሰጠው ስልጣን። ኖህን ተመልከቱ። ኖህ እኮ ያልሰበሰበው የአውሬ አይነት በአሁኑ ሰዓት horror ፊልም ነው አይደል የሚወጣለት። አሁን አንድ መርከብ ውስጥ ናቸው። ቀንዱ እንደዚህ የተጣመመ እንደዚህ አፍንጫው ጋር ጥርስ ያለው እባብ አዞ ምናምን በሙሉ ተሰብስቦ አንድ መርከብ ውስጥ good morning እያለ ጧት ጧት ቁርሳችሁ ደህና አደራችሁ hi John ምናምን እየተባባሉ 6 ወር ሙሉ መርከብ ተዘግቶባቸው ይታያችሁ። አሁን አንዷ ጅብ ብቻ እንኳን ለእኛ ብትሰጥ አቤት የጾም ጸሎት ብዛት! ጌታ ካተረፈኝ አስቡኝ፣ በጸሎታችሁ አስቡኝ፣ አደራችሁ። ጅብ ተልኮ አንድ ጅብ እንግዲህ ተመልከቱ። ኖህ ስንትና ስንት የዓለምን አውሬ ሰብስቦ በ harmony የኖረው በምን ምክንያት ነው?
የቀደመው በገዥነት የነበርንበት ዘመን glimpse ለተወሰነ ጊዜ በዛ መርከብ ውስጥ ስለነበረ ነው። ስለዚህ በተፈጥሮ ዛሬ በህይወታችን እያስቸገሩን ያሉት ነገሮች፣ በጣም ፈተና እየሆኑብን ያሉት ነገሮች የመግዛት አቅማችንን፣ የመግዛት ኃይላችንን፣ የመግዛት መብታችንን ከማጣታችን የተነሳ ነው። አንድ ነገር ልንገራችሁ። ፊልጶስ ወደ ኢትዮጵያዊ ጃንደረባ ተላከ አይደል እንዴ? መንፈስ ቅዱስ ነጥቆ፣ መንፈሱ ነጥቆ ወደ ጋዛ ሰርጥ ወሰደውና ፊልጶስ ተልእኮውን አደረገ። አንድ ጥያቄ ልጠይቃችሁ፣ ለእውነት እንናገር ከተባለ ወንድማችን መንፈሳዊ ይተዋወቃል ተብሎ ከተዋወቀ በኋላ እኔ እውነት እነግራችኋለሁ፣ ትናንትና ከባለቤቴ ጋር ትናንት ቻው ተባብዬ ከወጣ በኋላ ትኬቴን ሳየው ጠፋኝ። ከዛም በኋላ ባንክ አካውንቴንም ሳየው ሲጠፋኝ ጊዜ ጌታ አንተ ታውቃለህ ሚላን አድርሰኝ ብዬ ልክ አሁን እዚህ ጋር ዱብ አልኩኝ ቢል ስንቶቻችን ሃሌሉያ የምንለው? በኢየሱስ ምን ነካው? ጤንነት ወይ ደህና ታውቀዋለህ እንደ መንፈሳዊ ሰው አሁን ሌላ ቀን አለ እንደ የምንለው እንጂ ያ የፊልጶስ አምላክ እግዚአብሔር ዛሬም አሁንም ይሰራል ብለን at least 25% እንኳን፣ 100 አይደለም፣ at least maybe ዛሬም እኮ የአምላክ ይሰራል። ምክንያቱም ስለተቀማን፣ ይህንን መንፈሳዊ ነገራችን ስለተወሰደ፣ አሁንም እኛ ብዙዎቻችን የምናምነው ዓለማውያን የሚያምኑትን ብቻ ነው። ትንሽ የምንሻል ከሆነ እግዚአብሔር ይፈውሳል። ያውም የፈውስ አይነት በሽታው የበዛ ከሆነ፣ ብዙ ጊዜ በሳይንስ እና በእንትን የማይድኑ ነገሮች ውስጥ ካሉ እንደውም ስንጸልይ ራሱ ቀለል ይላል። እንደውም አብዛኛው የጸሎት ማረጋገጫችን እንደውም እንግዲህ መዘጋጀት ነው፣ የእግዚአብሔር ነገር ለበጎ ነው እንግዲህ ምናምን ብሎ እንደ እንጂ እውነት እግዚአብሔር ይፈውሳል፣ ይህንን በሽታ እግዚአብሔር ያድናል። ለምን? Already አእምሯችን ውስጥ የዘመኑ ነገር ስለተቆጣጠረን፣ calculation ኣችን፣ አስተሳሰባችን ሁሉ ስለ ተጽዕኖ ስላሳደረበት በክርስቲያናዊ ነገር የተሰጠንን ስልጣን ወስደን አብረን እኩል ከዓለማውያን ጋር ቋንቋችን ተደበላልቋል። አብረን እኩል እንላለን። እግዚአብሔር ዛሬ በዚህ ዘመን አንድ ከክርስቲያን ከህዝብ የሚፈልገው ነገር ቢኖር ይህንን የተወሰደብንን የገዢነት ስልጣን እግዚአብሔር እኮ ሰጥቶናል ይላል መጽሐፍ ቅዱስ። ማርቆስ 16:17 ላይ ብትመለከቱ እባቦችን ይዛሉ አይነድፏቸውም። እባብ የሚባለው ነገር ይነድፍ የነበረው ከእርግማን በኋላ አንተ ሰኮናን ራሱን ትቀጠቅጣል፣ እሱ ሰኮናን ይቀጠቅጣል የሚለው ነገር ከእርግማን በኋላ ነው የመጣው። ከእርግማን በፊት እንደውም ውብ ነበረ፣ አብሮ እንደውም wow እያልን እንትኑን ይሄን የሚለሰልሰውን አሁን ምናምን እያልን ስናይ እባብ የሚያንቀጠቅጠንን እንዲህ ነካ እያደረግን enjoy እያደረግን ልስላሴውን ሁሉ እያየን wow ምናምን አድርገን አሁን ፈረንጆቹ ውሻቸውን ሲስቡ ራሱ ያንቀጠቅጣቸዋል። ምክንያት ጠላት በቃ ውሻ ማለት የቆሎ ተማሪ የሚያባረር እያባረረ ባት የሚነክስ ምናምን ስለሆነ አእምሯችን ውስጥ የተቀረጸው መቅረጽ የእግዚአብሔር ፍጥረት ልንገዛው ከተዘጋጁት አብረን enjoy ልናደርጋቸው ከተፈጠሩት እንስሳቶች አንዱ ሳይሆን የሚያባርር ባት እየተነኮሰ የእብድነት በሽታ የሚያሳይ ስለሆነ ስለ ውሻ ያለን ስዕል ውሻን ራሱ ስናይ የምናደርገው ባስ ላይ ራሱ ውሻ ሲያዩ ሰዎች እኔ ራሱ ሱዳን ምናምን እስላም መስላችኋል ይመስለኛል ይፈራል ብለው ምናምን በቃ ሲጨነቁ ፈረንጆች ሂጄ ንክት አድርጌ ምናምን direct ሳይሆን እንዲያው በቃ ምክንያቱም ይህ የኔ ጠላት አይደለም ውሻው። ውሻው እኮ የኔ ጠላት አይደለም። ምን አደረገ? እግዚአብሔር የፈጠረው ፍጡር ነው። ከዛ የተነሳ ታውቃላችሁ፣ የሚገርማችሁ ነገር ኢትዮጵያ ውስጥ አይታችሁ ከሆነ አዲስ አበባ ውሻ አስፋልት ሲያቋርጥ ግራና ቀኝ አይቶ ሰው አለመኖሩ ምንም የማይመለከተው ሰው ድንጋይ አንስቶ ወርውሮ ስለሚመጣ እንደዚህ እንደዚህ አቋርጦ ነው ሹልክ ብሎ የሚሄደው። እስከዛ ድረስ እንኳን ግዑዝ የሆነው ምንም እንኳን የማያስበውን እንኳን አውሬ እንኳን ጠላት አድርገናል። በእውነት ነው የምነግራችሁ። ስለዚህ ያው mentally ያለንበት ህብረተሰብ norm ኡ የክርስቲያን norm ሳይሆን እንደዚያም ያለሙያ norm ሆኖ ትንሽ የምንሻለው እሁድ በመምጣት በማምለክ እና በመሳሰሉት ነገሮችና ትንሽ ጸሎት በመጨመር ካልሆነ በስተቀር እግዚአብሔር ባያድነንም እንኳ ለወርቁ ምስል አንሰግድም። ያን የማምልከው አምላክ ያበላኛል፣ ጭራሽ በዚህ አላመቻምችም የሚለው ነገር እየጠፋ እየተወሰደ እየተወሰደ ስለመጣ።